ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ ዛሬ በወቅታዊ ጉዳይ ላይ ከኔ ጋር አብረው ቆይታ የሚያደርጉት ሁለት እንግዶችን ይዤ ቀርቤያለሁ። እንግዶቼ ዳዊት አያሌው ደስታም በ applied chemistry የመጀመሪያ ዲግሪ እንዲሁም በ marketing management አሁንም ሌላ ዲግሪ ያላቸው ናቸው። በአመራርነት ደግሞ ለ4 ዓመታት ያህል በኮሚኒኬሽን ጽሕፈት ቤት ውስጥ ልምድ ያላቸው ናቸው። በአሁኑ ሰዓት በግል ስራ ተሰማርተው ይገኛሉ። ሁለተኛው እንግዲህ ደግሞ አለሙ አራጌ። አለሙ አራጌ ማለት በአምቦ ዩኒቨርሲቲ የ political science እና የዓለም አቀፍ ግንኙነት የትምህርት ዘርፍ መምህር ናቸው። ከነዚህ ሁለት እንግዶች ጋር አብሬ ቆይታ የማደርገው ደግሞ አባይ ዘውዱ ነኝ። ከአማራ ሚዲያ ማዕከል ጋር አብራችሁ ቆይታ እንድታደርጉ እንጋብዛችኋለን። እንኳን ደህና መጣችሁ። በጣም እናመሰግናለን። እንግዲህ ጊዜያችሁ መስዋዕት አድርጋችሁ እዚህ ስለተገኛችሁ። ዛሬ እንድንወያይበት የመረጥነው ርዕሰ ጉዳይ የአማራ ሕዝብ እያጋጠሙት ያሉ ውጫዊና ውስጣዊ ፈተናዎች፣ የህልውና ፈተናዎች እና መፍትሄዎቻቸው በሚል ርዕስ ነው። ይሄ አጀንዳ ሰፊ ርዕስ ነው። በዚህ አጀንዳ ጉዳይ እንግዲህ ሁለቱም እንግዶቼ የሚሉት ይኖራቸዋል። እስከ መጨረሻው ድረስ በትዕግስት አብራችሁ እንደተከታተሉን በድጋሚ እንጋብዛችኋለን። እንግዲህ እንኳን ደህና መጣችሁ ካልኩ በኋላ ወደ አጀንዳ ልገባ ነው። የአማራ ሕዝብና እያጋጠሙት ያሉ ፈተናዎች፣ በተለይ የህልውና ፈተናዎች እና የመፍትሄ አቅጣጫዎች ምንድን ናቸው የሚል ርዕስ ዘንድ መጀመሪያ ወደዚህ ጉዳይ ከመሄዳችን በፊት ከሰሞኑ በማዕከላዊ ጎንደር በተለይ ጭልጋ ማዕከል አካባቢ ግንት የሚባል ቦታ ላይ ንጹሐን ላይ፣ ተሽከርካሪ መኪና ላይ በነበሩ፣ ሚኒባስ ላይ በነበሩ ንጹሐን ላይ የታጠቁ የሽብር ቡድን ጥቃት ፈጽመዋል። እንዲሁም ቅኝት ሲያደርጉ በነበሩ ንጹሐን ማለት እንችላለን የአማራ ልዩ ኃይል አባላት ላይም ጥቃት ተሰንዝሯል። ይህን ጥቃት የሰነዘሩት አካላትም ከህወሓት ወይም ደግሞ ከትህነግ ቀጥታ ድጋፍ እየተደረገላቸው፣ በተለይ አማራ ጠል ኃይሎች፣ ኢትዮጵያ ጠል ኃይሎች በጋራ በመሆን እንደዚህ አይነት የአማራን ሕዝብ ለመከፋፈል ከፍተኛ የሆነ ስራና ሴራ እየሰሩ ይገኛሉ። ይሄ ደግሞ የቅማንትን ስም እንደ ሽፋን በመጠቀም በንጹሐን ላይ አሰቃቂ ወንጀል ፈጽሟል፣ ጭፍጨፋ ፈጽሟል ማለት ነው። ከዛም ባሻገር ወደ ሸዋ አጣዬ በማግስቱ ሊባል በሚችል አግባብ አጣዬ እና ማጀቴ አካባቢም በተመሳሳይ ጥቃት ተሰንዝሯል። ከዚህ ጋርም በቀጥታ ግንኙነት አለው ብሎ የአካባቢ ማህበረሰብ ሲገልጽልን የቆየው፣ ቀደም ሲልም በዚህ ስፍራ ላይ ጥቃት የፈጸመው የኦነግ እና ኦነግ ማለት ከኦዴፓ ጋር አብሮ ግንኙነት አለው፣ አብሮ እየሰሩ መሆናቸው የተገለጸበት ሁኔታ ነው ያለ። እነዚህ ታጣቂ ቡድኖች ናቸው ከባድ መሳሪያ ሳይቀር ተጠቅመው በንጹሐን ላይ ከተማ ላይ ጥቃት የሰነዘሩ መሆናቸው ይታወቃል። ይሄንም ብቻ አይደለም። በዚህ አዲስ አበባ ላይ የኢሬቻ በዓል በተከበረበት ወቅት እጅግ በጣም ተንኳሽ በሆነ ሁኔታ አቶ ሽመልስ አብዲሳም የኦሮሚያ ክልል ፕሬዚዳንት እሳቸው የተናገሩት ንግግር እጅግ በጣም አሳፋሪና ዘግናኝ፣ የማይጠበቅ፣ እሳቸው የማይጠበቅ ሲሉ ብዙዎች የገለጹት ንግግር አድርገዋል። ያ ንግግርም ያው ነፍጠኞችን አንገት ሰብረው እዚህ አዲስ አበባ ላይ በዓሉን ከ150 ዓመት በኋላ እንዳከበሩ አድርገው የገለጹበት ሁኔታ ያለ። ይሄ ብዙዎች እንግዲህ ከሰሞኑ ወቅታዊ የሆኑ ጉዳዮች መካከል እነዚህ ጉዳዮች ናቸው። እስኪ እናንተ የተሰማችሁን ነገር ግለጹ። በዚህ ላይ የተሰማችሁን ነገር ግለጹና ማን ነው ይህንን ድርጊት እየፈጸመ ያለው? እንዴት ነው የምትመለከቱት እናንተ? ከማን ልጀምር? እሺ ዳዊት ጀምር።
እሺ፣ አመሰግናለሁ። በቅድሚያ እዚህ ድረስ ጠርተህ በወቅታዊ ጉዳዮች ላይ ውይይት እንድናደርግ ስለጋበዝከን አመሰግናለሁ። በአጠቃላይ ከሰሞኑ በተፈጠሩት ችግሮች በተለይ በማዕከላዊ ጎንደር ዞን አካባቢ እንዲሁም በአጣዬ፣ ከዛ በተጨማሪ ደግሞ አዲስ አበባ የኢሬቻ በዓልን ማክበር ምክንያት በማድረግ በነበሩት አንዳንድ ችግሮች ላይ ሀሳብ ለመስጠት ያክል፣ ሲጀመር ችግሩ የማዕከላዊ ጎንደር ዞን በተለይ ደግሞ ከመተማ እስከ ጎንደር ከተማ ባለው ትልቅ መንገድ አካባቢ የተፈጠረውን ችግር ስናይ የቅማንት ኮሚቴ ነን በሚል ሽፋን ነገር ግን ከኋላ ሌላ ኃይል የተለየ ተልዕኮ ሰጥቷቸው የአማራ ሕዝብ በተለይ ደግሞ ጎንደር አካባቢ ያለው ሕዝብ ከፍተኛ የሆነ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎችን ሰላማዊ በሆነ መንገድ መምራት እንዳይችል ሆን ተብሎ ከፍተኛ ችግር እየተፈጠረ ነው ያለው። ቅድም ለመግለጽ እንደተሞከረው ችግሩ እየፈጠረ ያለው አካል ማን ነው ብለን ስናይ በቅማንት ኮሚቴ ስም ነገር ግን ከኋላው ነው ሌላ ስራ assignment እየሰጠ ከፍተኛ ችግር እየፈጠረ ያለ ኃይል ያው ይታወቃል፣ ህወሓት ነው። ስለዚህ ይህ ኃይል በአንድም ሆነ በሌላ መንገድ ከማዕከላዊ መንግስት ወደ መቀሌ ሸሽቶ እንዲሄድ ከፍተኛውን ሚና የተጫወተው የአማራ ክልል ህዝብ ነው ብሎ የሚያስብ ኃይል ስለሆነ፣ ስለዚህ ይህን ህዝብ ደግሞ በተለያየ መንገድ ማህበራዊ ሰላም በማሳጣት ሰላማዊ የሆነ የኢኮኖሚ የፖለቲካ እንቅስቃሴ እንዳይኖር በማድረግ ህዝቡን ሰላም የማሳጣት ስራዎችን በከፍተኛ ደረጃ እየሰራ ያለ ኃይል ነው። ወደ እዚህ ሰሜን ሸዋ ወደ አጣዬ አካባቢ ያለውን ነገር ስናይ ደግሞ በዋናነት አማራ ጠል የሆኑ ኃይሎች በተደጋጋሚ የሚያደርጉት ትንኮሳ ነው። ዋና ምክንያታቸው እኔ እስከሚገባኝ ድረስ ከፍተኛ የሆነ ተገቢ ያልሆነ የግዛት ማስፋፋት ዓላማ ራዕይ ያላቸው ኃይሎች ግዛትን ለማስፋፋት በሚደረግ ጥረት የሚደረግ ትንኮሳ ነው ብዬ ነው የምወስደው። እና ይሄም አንድ በጣም ለአማራ ክልል ህዝብ ከፍተኛ ችግር፣ በጣም ፈታኝ ወቅት፣ በሁሉም አቅጣጫ ከፍተኛ የሆነ ጥንቃቄ የሚፈልግ፣ ክልሉን ለማተራመስ ጥረት የሚያደርጉ ኃይሎች የበዙበት ወቅት ነው ብዬ ነው የማስበው።
መልካም፣ እንመለሳለን። አቶ ዳዊት በጣም ሰፋ ያለ ትንታኔ ነው ያደረጉልን። አቶ አለሙ አራቂ ምን ማለት ይቻላል ከዚህ ከወቅታዊ ጉዳይ ጋር በተያያዘ?
እሺ፣ አመሰግናለሁ። በቅድሚያ እዚህ ስለጋበዝከኝ ስቱዲዮ በጣም ነው የማመሰግነው። እንግዲህ በማዕከላዊ ጎንደር አዲስ አበባ ኢሬቻን አስመልክቶ እና በአጣዬ በአጠቃላይ በሁሉም አካባቢ የተደረገውን ድርጊት ስንመለከት ይህንን ድርጊት የፈጸሙት ኃይሎች የዘመናት የፖለቲካ አስተሳሰብ ስሪት እንዲህ እንዲሆን የሚፈቅድ ነው የነበረው። ያ ማለት ምን ማለት ነው? ሁሉም የፖለቲካ ኃይሎች የትህነግ የምንለው ቡድን የፖለቲካ ኃይል already ከሽፍትነት ጊዜው ጀምሮ የሀገር ምስረታ ዓላማ ነው የነበረው። ዛሬም ድረስ ከቤተ መንግስትም ቤተ መንግስትም በሚኖርበት አሁንም ከቤተ መንግስትም ወጥቶ የሀገር ምስረታ ወይም ደግሞ እዛ አካባቢ ክልሉን በሉዓላዊ ሀገር እሳቤ የሚሰራ ቡድን ሆኗል። እዚህኛው ደግሞ በተለምዶ already ኦነግ ተብሎ ነው የሚጠራው። ነገር ግን ይሄ በመንግስት አይደገፍም ማለት አይቻልም። በዚህኛው ቡድንም ለዘመናት ይካሄድ የነበረውን የአገር ምስረታ የሚመስል እንቅስቃሴ ነው ሲያካሂድ የነበረው። ስለዚህ እነዚህ ሁሉም ኃይሎች ደግሞ ለዚህ ዓላማቸው ለዚህ ፕሮጀክታቸው የሆናቸው ዘንድ እንቅፋትም የሆናቸው ኢትዮጵያና ኢትዮጵያዊነትንም በመያዝ አጣብቆ በመያዝ ይችን ሀገር እስካሁንም ተሸክሞ የቆየ የአማራ ሕዝብ ከሌሎች አገር ወዳድ ኢትዮጵያውያን ጋር በመሆን ትልቁን ድርሻ የሚወስደው የአማራ ሕዝብ በመሆኑ የአማራን ሕዝብ እረፍት መንሳት ነው በትልቁ የእነዚህን ኃይሎች የፖለቲካ ዓላማ ግብ ሊያደርስላቸው የሚችለው። ይሄ ማለት ምን ማለት ነው? ትህነግ እንደምታየው directly በማዕከላዊ ጎንደር ዞን ከበፊት ጀምሮ sponsored ይደረጋል። በዚህኛውም ደግሞ የሰሜን ሸዋ ዞን አስተዳደሮች እና ሌሎች የአማራ ክልል የአማራ ከፍተኛ ባለስልጣናት እንደገለጹት የኦነግ እኔ ኦነግ የሚለውን ነጥሎ ማለትም አይቻልም። Because በዚች ሀገር ነፃ ቀጠና ውስጥ እንዲህ እንዲንቀሳቀስ የፈቀደው already ስልጣን ላይ ያለው አካል በመሆኑ፣ ስለዚህ እነዚህ ኃይሎች ባጣዬ በበፊትም በከሚሴ አካባቢ ሰላም ሲነሱ ነው የነበረው። በተመሳሳይ አዲስ አበባ ላይ ኢሬቻ እኛ እንደ ኢትዮጵያዊ የትም ቦታ ቢከበር ፈቃዳችን ሆኖ እያለ ኢሬቻ ግን ለፖለቲካዊ ግብ ለዚህ ለአገር ምስረታ ፕሮጀክቱ አዲስ አበባ ለመቆጣጠር ለታሰበው የፖለቲካ ፕሮጀክት እንደ አንድ አካል ተደርጎ መከበሩ፣ ይህን ሁሉንም ደማምረህ ስታየው እኒህ ኃይሎች ትናንት የሄዱበት የነበረውን የአገርነት ምስረታ እንቅስቃሴ ዛሬም ድረስ እየሄዱበት እንደሆነ ነው የምትረዳው። ይህንን ከምን ጋር ማገናዘብ ትችላለህ መሰለህ? በ Horn of Africa፣ በአፍሪካ የተለመደ ነው። በዋናነት በአፍሪካ ቀንድ ይሄ insurgent movement ኦችን እየላኩ አላማን የማስፈጸም፣ ልክ ኤርትራውያን እንግዲህ የኤርትራ ተላላኪ እየተባሉ እኛ ጋር ይፈጽሙ ነበር። ትዝ ካለ እንግዲህ ጆን ጋራንግ እዚህ ይሰለጥን ነበር፣ እሱ ደቡብ ሱዳን፣ ሱዳን ደግሞ ሻዕቢያና ትህነግን ታሰለጥን ነበር። ይሄ እንግዲህ በትልልቅ ሉዓላዊ ሀገሮች መካከል ነበር እንዲህ አይነት ጦር የማስታጠቅ፣ ከፍ ሲልም ገብቶ የመዋጋት ሁነት ሲካሄድ የነበረው። አሁን ግን እዚችው ሀገር ውስጥ፣ ኢትዮጵያ በምትባል ሀገር ውስጥ ግን በአንድ ሉዓላዊ ሀገር ውስጥ ነው እያልን እየኖር sponsored እያደረጉ፣ እያስታጠቁ፣ አንዳንዴ ምናልባት ማሊያ እያለበሱ ጦርነት የአማራ ክልል ተብሎ የሚጠራው አካባቢ ላይ ጦርነት ሲያካሂዱ ይታያል። ስለዚህ እኔ ይህንን የምገልጸው እኒህ የፖለቲካ ኢትዮጵያ ጠል፣ አማራ ጠል የፖለቲካ ኃይሎች የሚያደርጉት የሀገር ምስረታ ፕሮጀክት አንዱ አካል ነው፣ አማራን ሰላም የመንሳቱ አካል ብዬ ነው የማስበው።
መልካም፣ እንግዲህ እናንተን ቀደም ሲል እንዳነሳችሁት እነዚህ ኃይሎች ጋብቻ የፈጸሙ ነው የሚመስለው። በጋራ የመናበብ ሁኔታዎች እንዳሉ በብዙ መልኩ ማየት እንችላለን። ምንድን ነው ዓላማቸው? ከበስተጀርባ ያነገቡት ትልቅ ዓላማ ምንድን ነው? የአማራ ሕዝብ ኢትዮጵያ እንደ ኢትዮጵያ እንድትቆም በማድረግ ከፍተኛ መስዋዕትነት ከከፈሉት የኢትዮጵያ ሕዝቦች መካከል፣ የኢትዮጵያ ሕዝብ መካከል አንዱ መሆኑ ይታወቃል። ቀደምት ጀግኖች አባቶቻችንም ሀገር በመገንባት ረገድ ከፍተኛ ሚና እንደነበራቸው፣ ኢትዮጵያ እንደ ኢትዮጵያ ተከብራ እንድትኖር በማድረግ ትልቅ አስተዋጽኦ ያደረጉ፣ ኢትዮጵያ አይደለም በምስራቅ አፍሪካ በዓለምም ከፍተኛ እውቅናና ዝና ያላቸው ናቸው። ከዚህ አንጻር እነዚህ ሰዎች ወይም እነዚህ ቡድኖች፣ በተለይ አማራ ጠልና ኢትዮጵያ ጠል ቡድኖች፣ ኢትዮጵያን ለመጥላት እጅግ በጣም የሚጸየፉ፣ ከዛም ባሻገር አማራ ላይ ከፍተኛ ሁኔታ ማወራረድ የሚፈልጉበት አዝማሚያ እንዳለ የዛሬ 150 ዓመት ተመልሶ እንግዲህ ስለ ሰላምና ስለ ፍቅር ነው ተብሎ ነው ኢሬቻ የተነገረን። ኢሬቻ ስለ ሰላም የሚገልጽ ከሆነ ከዛሬ 150 ዓመት በፊት እዚህ አዲስ አበባ ይከበር ነበር። ይሄ በዓል እንዳይከበር ያደረገ አካል አለ ማለት ነው። ያው ለመምጣት የተፈለገው ያው ከአማራውና ከአፄ ምኒልክ ጥላቻ የዘለለ ርዕዮተ ዓለም የሌላቸው የሚመስሉ አካላት አሁንም ተመልሰው መጥተው ስለ ሰላምና ስለ ፍቅር ሊሰብኩን ነው ብለን ስንጠብቅ ዞረው እንደገና ነፍጠኛውን አከርካሪና አንገቱን ሰብረነዋል ብሎ የቀድሞ ጠቅላይ ሚኒስትር የመለስ ዜናዊ ንግግር የደገሙበት ሁኔታ ነው ያለው። ይሄ ነገር ምንድን ነው አሁን በአንድ እንዲተሳሰሩ ያደረጋቸው? አብረው በእውነት በጥምረት እየሰሩ አይደለም ብላችሁ ታምናላችሁ? ምን ማለት ይቻላል? እስኪ ምን አገናኛቸው? እስኪ።
ሲጀመር እነዚህ ሁለት ኃይሎች ልንላቸው እንችላለን። አንድ የሚያደርጋቸው ነገር አማራ እንደ አማራ ጨቋኝ ነበር ብሎ የሚያስቡ ኃይሎች ናቸው በአንድ እየተናበቡ እየሰሩ ያሉት። እውነት ለመናገር አማራ እንደሌላው የኢትዮጵያ ሕዝብ ችግርም ሲገጥመው የነበረ፣ መልካም ነገርም ሌላው ሲገጥመው አብሮ ሲገጥመው የነበረ ሕዝብ እንጂ የተለየ በሌላው ብሔር ላይ፣ በሌላው ሕዝብ ላይ የተለየ ጭቆና እንደ ሕዝብ ያደረሰ ሕዝብ አይደለም። ነገር ግን ባላቸው የተሳሳተ ትርክት ሕዝቡ እንደ ሕዝብ ጨቋኝ ነበር የሚል አስተሳሰብ የነበራቸው ኃይሎች ናቸው እንደዚህ ጫና እያደረጉ ያሉት። በሌላ መንገድ ኢሬቻን በተመለከተ ኢሬቻ የሰላም፣ የአንድነት፣ የፍቅር በዓል ነው ብለን ነው የምናስበው። ስለዚህ አዲስ አበባ መከበሩ ተገቢ ነው። ልክ ሌሎችን በዓላት እንደምናከብረው ሁሉ፣ ሌሎች ብሔሮች እንደሚያከብሩት ሁሉ አዲስ አበባ ማክበራቸው በጣም ተገቢ ነው፣ ትክክል ነው። ኢትዮጵያ ውስጥ ያለ ትልቅ በዓል ነው ብለን እናስባለን። ነገር ግን በዓሉ መከበር ያለበት በህዝቦች መሆን ሲገባው በዓሉን ለፖለቲካ መጠቀሚያ ማድረግ ግን ተገቢ አይደለም። ህዝብ አንዱን ክልል ከሌላው ክልል፣ አንዱን ብሔር ከሌላው ብሔር በሚነጣጥል አኳኋን ፖለቲከኞች በዓሉን ለማክበር የሄዱበት ርቀት እና ደግሞ እነዚህ icon የምንላቸው ሰዎች፣ figure የምንላቸው ሰዎች፣ በአመራር level በትልቅ level ያሉ ሰዎች እንደዚህ አይነት ብሔርን ከብሔር ሊነጣጥል በሚችል መንገድ የሚያደርጉት የተሳሳተ ንግግር እውነትም ኢሬቻ በትክክለኛው የኢሬቻ አከባበር እንዳይሄድ ጥረት እያደረጉ ያሉ መሆኑን ነው የሚያሳየው። በእርግጠኝነት መናገር የሚቻለው የኦሮሞ ሕዝብ ከሌሎች ሕዝቦች ጋር በሰላም መኖር የሚፈልግ፣ በነጻነት መኖር የሚፈልግ፣ በዓሉን በሰላማዊ መንገድ ማክበር የሚፈልግ ሕዝብ ነው። ስለዚህ በዓሉ መከበር ያለበት በበዓሉ ወይም ደግሞ በኢሬቻ በያዛቸው እሴቶች መሆን ሲገባው ለሌላ የፖለቲካ ጥቅም ለማዋል የሚደረገው ጥረት አሁን ከዚህ በኋላ ባይደገም ጥሩ ነው የሚል እምነት አለኝ።
እሺ ማለት ይቻላል።
እሺ፣ እንግዲህ በዋናነት ኢሬቻ በዓልን አስመልክቶ ያለው ነገር እንግዲህ በመጀመሪያ በዓሉ እዚህ እንደሚከበር ሲታወቅ ህዝቡ በደስታ ነው፣ እንደማንኛውም በዓል ሊከበር ችግር የለውም በሚል እሳቤ ነው የተረዳው። ከዛ በኋላ የነበሩ ዝግጅቶች፣ ሂደቶች፣ አጠቃላይ እስከ በዓሉ ድረስ የነበሩ ሂደቶች፣ የበዓሉ ዕለትም የተደረገው ነገር አጠቃላይ ሁነቱን ስትረዳ ግን አብሮ ምናልባት ሌላው የአዲስ አበባ ባለቤቱ የኢትዮጵያ ህዝብ አብሮ ሊያከብር ተዘጋጅቶ የነበረውን ህዝብ ነው በኋላ በተደረጉ የዋዜማ ላይ ንግግሮች በጣም ጸረ ኢትዮጵያ ያነጣጠረው፣ በዋናነት አነጣጠርን ያሉት አማራ ላይ ነው። አማራ ላይ፣ ኢትዮጵያ ላይ የተቃጣ ንግግር ባደረጉበት ሰዓት ነው ህዝቡ ከዛ አብሮ ከማክበር okay ይሄ በዓል አይደለም እየተከበረ ያለው፣ በዓል ለማክበር ተዘጋጅተን ባለበት ይሄ ንግግር ጸረ ኢትዮጵያ ጸረ አማራ ንግግር፣ ስለዚህ በዓል አይደለም ሊከበር የተፈለገው የፖለቲካ ትርፍ ማጋበስ ነው የታሰበው በሚል ራሱን ያገለለበት ሁኔታ ነው ያለው። ከዛም በኋላ የተደረጉ አጠቃላይ ሁነቶችን ስታያቸው በበዓሉን አስመልክቶ ከመጀመሪያ ጀምሮ የታቀዱ የፖለቲካ ግቦችን score ለማድረግ የተሄደ እንደሆነ ነው የምንረዳው እንጂ በዓሉን ከዛ በተቃራኒ ህዝቡ አብሮ ሊያከብር የተዘጋጀ ነው የነበረው። በነገራችን ላይ ደብረ ዘይት በሚከበርበት ጊዜ ባለፈው ዓመት፣ ከዛ በፊት በነበሩ ዓመታት ከአማራ ክልል ሰዎች ይመጡ ነበር፣ ይታደሙ ነበር። ከሌሎች አካባቢዎች ሄደው በዓሉን ያከብራሉ በደስታ በነገራችን ላይ። So አሁን ላይ ግን አይደለም እዛ ላይ ለመገኘት ሰው በበዓሉን የሚወዱ በዓሉን ይወዱ የነበሩ ሰዎች ጥርጣሬ እንዲያድርባቸው ያደረገ፣ በዋናነት ግን ንግግሩ ይህ በቀጥታ ጸረ አማራ ጸረ ኢትዮጵያ ንግግር ነው። መንግስት በኖረበት ሀገር ቢሆን by the way የህዝባዊ መንግስት የምንለው ቢኖር ይሄ ሰውዬ ቀጥታ ለህግ ተጠያቂ መደረግ የነበረበት ሰው ናቸው። ይህንን ንግግር ያደረጉት በህግ መጠየቅ የነበረባቸው ሰው ናቸው። እንደምልህ ያው አፓርታይድ ሲሉ ይገልጹታል አቻምየለህ ታምሩ፣ በዛ የሚታይ እንጂ ህዝባዊ መንግስት ባለመሆኑ ሰውየውም ያለምንም ይቅርታ አሁንም ስልጣን ላይ ያሉ ናቸው። ያደረጉት ንግግር ግን ጸረ አማራ ጸረ ኢትዮጵያ ንግግር ነው ብዬ ነው የምወስደው።
መልካም፣ እንግዲህ ያው የእሳቸው ንግግር ያው በብዙ ሰዎች ዘንድ ያልተወደደ ንግግር ነው። እጅግ በጣም አስቀያሚ ነው። ከእሳቸው የማይጠበቅ ነው። ምክንያቱም በለውጡ ሂደት ላይ የራሳቸውን ሚናና ድርሻ ይኖራቸዋል ተብሎ ከሚጠበቁ መካከልና መጨረሻ ላይ ደግሞ እንደገና ዙረው ወደ ታች የወረዱበት ሁኔታ ነው ያለ። በእርግጥ ይሄ ብቻ አይደለም። ከዛ በፊትም በተለያየ ጊዜ ኦዴፓ እንደ ኦዴፓ ከኦነግ ጋር አብሮ እንደሚሰራ ከገለጸበት ጊዜ ጀምሮም በአዲስ አበባ ዙሪያ እንግዲህ አዲስ አበባ የኦሮሞ ሕዝብ ናት በሚል ያነሱት አቋም፣ በፌዴራሊዝም ዙሪያ አንደራደርም የሚለው፣ እዚህ አዲስ አበባ እንኳ ኮንዶሚኒየም ቤቶችን የእኛ ናቸው በሚል በጣም በሚያስገርም ሁኔታ እንቅስቃሴ ሲደርሱ ያን እንቅስቃሴም የሚደግፉ በሚመስል አግባብ መግለጫዎችን ሲሰጡ የቆዩ ያው ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት ፓርቲ ኦዴፓ ነው። ከዛ ውስጥ አብረው ያሉ ሰው ናቸው። እኒህም ከዛ የተለየ ከድርጅታቸው መዋቅር የተለየ ሀሳብና አስተሳሰብ ይኖራቸዋል ተብሎ ባይጠበቅም ግን የለውጥ ሂደት ነው፣ ለውጡን እንፈልገዋለን በሚል ከሌሎች ብሔር ብሔረሰቦችና ህዝቦች ጋር በጋራ ሆነን ወደፊት እንቀጥላለን የሚለውን አስተሳሰብ ይዘው የተሻለ ንግግር ያደርጋሉ ተብሎ ይጠበቅ ነበር። ግን መጀመሪያ ላይም እሳቸውም ስለ ሰላም ነው ኢሬቻ የሚል ነገር ስለነገሩን እኛም እስከምናውቀው ድረስ ኢሬቻ የሰላም መገለጫ እንደሆነ የህዝባዊ በዓል ነው። ይሄ በዓል ደግሞ የመላ ኢትዮጵያውያን ሀብት እንደሆነ አድርገን ነው የምናስበው። ነገር ግን ይህንን የኦሮሞን ህዝብ የመነጠል እና እንዳይገናኝ የማድረግ ስራ ፖለቲካ የሚያተርፉት እነዚህ አካላት ብዙውን ጊዜ አንዱን ከአንዱ ጋር በማጋጨት እንደሆነና ያው ከትናንትናው በሽታ ደዌ ያለመላቀቅ ችግር እንዳለ ለማስተዋል ችለናል። ስለዚህ አሁንም በቦታ ላይ ሆነው እንደተባለው ይቅርታም አልጠየቁም። በዛው መንገድ እየቀጠሉ ነው ያሉት። እዚህ ላይ ተያይዞ ምን ለማለት ፈልገን ነው፣ የአማራ ህዝብ የገጠሙት ፈተናዎች የህልውና ትግል እያደረገ ነው ነው የምንለው። የአማራ ህዝብ የህልውና ትግል ውስጥ እያጋጠሙት ያሉት ውጫዊና ውስጣዊ ፈተናዎች ምንድን ናቸው? ያልተሻገራቸው ፈተናዎች ውጫዊ ቀደም ሲል እናንተም ስትገልጹት የነበራችሁት አለ፣ እሱን ጨምራችሁ በተለይ ውስጣዊ ስንመጣ ደግሞ ያልተሻገራቸው በተለይ የአማራን ህዝብ እመራለሁ የሚለው ድርጅት አዴፓ ያልተሻገራቸውና መሻገር የሚገባው ብዙ ነገሮች አሉ። ከዚህ ከወጣት ማህበራት፣ ከፋኖ፣ ከልዩ ኃይል አደረጃጀት ጋር ተያይዞ ያሉ ያልተጨረሱ ክፍተቶች አሉ። የራሱን ሰላምና ደህንነት ህዝቡን ማስጠበቅ አልቻለም። በየመሃሉ እነዚህ እጀ ረዥም የሆኑ አብረው እያሉ የሌሉ አካላት እጃቸውን አስረዝመው ክልሉን እንደተባለው ማህበራዊ ረፍት የመንሳት፣ ህዝቡን ያው አይከን የምንላቸውን ሰዎች ማጥቃትና የመግደል እንደዚህ አይነት ስራዎች እየተሰሩ ነው ያሉ። እንዴት ትገልጹታላችሁ እናንተ?
ምንድነው አማራ ክልል በዋናነት ደግሞ ክልሉን እየመራ ያለው ድርጅት አዴፓ እንደ ድርጅት ክልሉ ውስጥ እየተንቀሳቀሱ ያሉ ሌሎች የፖለቲካ ፓርቲዎች አሉ። ከእነሱ ጋር ያለውን እንቅስቃሴ በጣም ቀና በሆነ positive በሆነ አቀራረብ ተቀራርቦ ክልሉን በአግባቡ መምራት አለበት የሚል ሀሳብ አለኝ። ከዛ ውጭ የወጣት ማህበራት እንዲሁም ከፋኖ ጋር አልፎ አልፎ የምናያቸው ልክ ቅራኔ የሚመስሉ ነገሮች ከነዚህ አካላት ጋር ያለውን ነገር ፈቶ በጋራ ክልሉ ላይ ክልሉ የሚያጋጥመውን የሰላም ችግር፣ የኢኮኖሚ ችግር፣ የፖለቲካ ችግር በአግባቡ መፍታት የሚችልበት ሁኔታ ቢፈጠር እኔ ክልሉ የውስጥ አንድነቱን ማጠናከር የሚችል ክልል ነው። ህብረተሰቡ ንቃተ ህሊናው በጣም ከፍ ያለ ነው። በአግባቡ መመራት ከቻለ የሚጠቅሙትን ሌሎች ፓርቲዎች እንዲሁም ሌሎች አደረጃጀቶችን አቅፎ መንቀሳቀስ ከቻለ ፓርቲው በእርግጠኝነት የተሻለ ሰላም፣ የተሻለ ማህበራዊ እንቅስቃሴ፣ የተሻለ የኢኮኖሚና የፖለቲካ እንቅስቃሴ ክልሉ ላይ ይፈጠራል የሚል እምነት አለኝ።
እሺ መልካም። እንግዲህ ያው አለሙ አራጌ እዚህ ላይ ትንሽ ሀሳብ እንትን ለማለት ለመጨመር ያህል ያው አዴፓ እንደ አዴፓ ወይም የክልሉ መንግስት እንደ መንግስት መሻገር ያለበት ግን ያልተሻገራቸው የአስተሳሰብ ክፍተቶች አሉ። አሁንም ቢሆን ሀቀኛ የሆነ ለውጥ ከሆነ የሚፈልገው በተለይ የአማራን ህዝብ አዴፓ አማራ መሆን አማራ ሆኖ የአማራን ህዝብ የልብ ትርታ አዳምጦ ተረድቶ የአማራ ህዝብ የሚፈልገውን ነገር እየፈጸመ ነው አይደለም የሚለው ብዙ ጥያቄዎች ይነሳሉ። በተለይ እነዚህ አደረጃጀቶችን የመግፋትና በስጋት የማየት የመደንገጥ አይነት አስተሳሰቦች ብዙ ጊዜ አይተናል። ያው በቅርብ ጊዜም እንደምታስታውሱት ሻለቃ አስቻለው ደሴም በተመሳሳይ በጸጥታ አካላት ተገድሏል። ሌሎች ከዛ በፊትም ብዙ ወከባ የደረሰባቸው የሸሹ የሰኔ 15ቱን ጥቃት ተከትሎ በርካቶች ጉዳት ደርሶባቸዋል፣ የጥቃት ሰለባ ሆነዋል። የሸሹም አሉ፣ በረሃ የገቡ፣ ጫካ የገቡ። ይሄ ደግሞ የአማራን ህዝብ የውስጥ አንድነት የሚያላላና ክፍተት ችግር የሚፈጥር፣ የሚመጡበትን ውጫዊ challenge ኦች ወይም ደግሞ ጥቃቶችና ትንኮሳዎች በአግባቡ እንዳይመከት የሚያደርጉ እንቅፋቶች ናቸውና ከዚህ አንጻር ምንድን ነው መደረግ ያለበት ወይም ያልተሻገራቸው ናቸው እንደ ህዝብም እንደ ድርጅትም?
መልካም፣ እንግዲህ የአማራን ህዝብ በተለይ የውስጥ ብለን ልንወስደው የምንችለውን ትልቁ ፈተና ስናይ ከመጀመሪያው ይሄ ለውጥ ከሚባለው ነገር ብቻ ሳይሆን ከዛም በፊት በትግሉ ወቅት ጭምር ወቅቱን የሚመጥን የአማራ ህዝብ የትግል መንገዶችና መዳረሻውን የተለመ፣ መትለም የሚችል፣ መተንበይ የሚችል፣ መምራት የሚችል ምሁር አልነበረም፣ አሁንም የለም። ወቅት አሁን ለውጥ በሚባልበት እስካሁን ድረስ እንኳን ባለው ሰዓት ምሁራን የምትላቸው፣ በጣም ይቅርታ ያድርጉልኝ፣ የምሁራን ስብሰባም ይደረጋል። ነገር ግን ወደፊት መጥቶ አንድ የትግል ማዕቀፍ ፈጥሮ የአማራን ሕዝብ ከድርጅት በላይ ያሉ ጥያቄዎችን መርቶ ማሻገር የሚችል ምሁር እስካሁን ድረስ አላየንም። በዚህ ደረጃ ነው ያየነው። ስለዚህ አንዱ ትልቁ ፈተና አዴፓንም እንደ አዴፓ በኋላ እንመጣበታለን ያሉበትን ችግሮች፣ ሌሎች የማህበራትና የድርጅት ችግሮችን ለመተንተን መጀመሪያ እነዚህ ምሁራን ወጥተው ወደ መድረክ ስለ ለውጡ ለአማራ ሕዝብ ያለው ፋይዳ ምንድን ነው የሚለውን አንድ ሁለት ብለው ተንትነው ለውጡ ለአማራ ሕዝብ ይጠቅማልም ካሉ ከዚህ ከዚህ አንጻር የአማራን ሕዝብ ስለሚጠቅም ይሄንን ለውጥ እንደግፈው፣ ካልሆነም ደግሞ ስጋትም ከሆነ ከዚህ ከዚህ አንጻር ለአማራ ሕዝብ አሁንም መጣ የሚባለው ለውጥ የማይጠቅም ስለሆነ ትግሉን መቀጠል አለብን የሚል ነገር ባለማሳየታቸው አሁንም ግማሾቹ የቤተ መንግስት ታዳሚዎች፣ ግማሾቹ አሁንም እዛው ጠረጴዛቸው ውስጥ ያሉ የተወሰኑ ጥቂቶች የሚፈራገጡ credit መስጠት የሚፈልገው ጥቂቶች አሉ። ነገር ግን በአብዛኛው ዛሬም ቢሆን ራሳቸውን እየደበቁ ናቸው እና የምሁራኑ ሚና አለመታየቱ አንዱ የአማራ ሕዝብ ጥያቄዎቹ በአግባቡ እንዳይመለሱ ትግሉንም በተፈለገው ጊዜና መጠን እንዳያስኬድ ያደረገው ትልቁ ነው ብዬ ነው የማምነው። ከዛም ባሻገር ከዚህ ሊወርድ ይችላል አብሮ ይሄ ለውጥ በሚባልበት ሰዓት ድርጅቱ የአማራን ሕዝብ ወከለ የሚባለው ድርጅት በምን ቁመና ላይ ነው ያለው የሚለውን የተነተነ አካል አልነበረም። ድርጅቱ ትናንትም የድርጅት ሊቀመንበር የነበሩ፣ በድርጅት ቁንጮ ላይ የነበሩ፣ ከፌዴራል እስከ ቀበሌ አመራር ድረስ ያሉ፣ በወንጀል እጃቸው የተጨማለቀ ያን ስልጣን የኑሮ መሰረታቸው ያደረጉ ሰዎች ለውጥ በሚባለው ቀጥለው ዛሬም ቢሆን ደግሞ የቀጠሉ አካላት እያሉ በምን መልኩ ነው ይሄ አዴፓ ተለውጧል፣ አዴፓ የአማራን ሕዝብ ጥቅም ያስከብራል ካል ትናንትም አዴፓን መታገል አልነበረብንም ማለት ነው። Because ያ እነዛ የድርጅት አመራሮች፣ እነዛ የክልል አመራሮች፣ እነዛ የወረዳ የዞን አመራሮች ትናንትም ነበሩ፣ ዛሬም ቀጥለዋል። ስለዚህ ምንም ባልተለወጠበት ሁኔታ ይሄ ድርጅት የህዝቡን ጥያቄ ያስከብራል አማራውን ማለትም አይቻልም። በነገራችን ላይ ይሄ በወንጀል እጁ የተጨማለቀ ሰው አማራውን ብትለው ሁሌም እሱ የሚያስቀድመው የአማራን ህዝብ ጥያቄ ሳይሆን የወንበሩን ጉዳይ ነው። Because ከዛ ወንበር መሰናበት ማለት ምናልባት የአማራን ህዝብ ጥያቄ ማንሳት ከወንበር እስከ መሰናበት ሊያደርስ ይችላል። ስለዚህ ከወንበር መሰናበት ደግሞ አንድ በወንጀል ለማስጠየቅ ያስችላል። ሁለተኛ ደግሞ የእንጀራም ጉዳይ ነው፣ እንጀራም ሊያስተው ይችላል እና ድርጅቱ በነበረ በመጀመሪያ ቁመና ላይ ስለሆነ ያለው አሁን ይህንን ድርጅት አማራውን ማለት አይቻልም። የሚሻለው አዴፓን መታገል ነው። አዴፓ በባህሪው ግርፋትን እንጂ የሚፈልገው መደገፍን የሚፈልግ ፓርቲ አይደለም። እና ሌላኛው ፈተና ምንም መዋቅራዊም even ግለሰባዊም ማሻሻያ ያልተደረገበትን ድርጅት አምኖ አሁንም ትግሌን አስቀጥልልኝ ያልነው ነገር ምናልባት እንዳልኩ ምሁራኖቹ ጥያቄውን ወደፊት ይዘው መምጣት ሲገባቸው ሳያመጡት በመቅረታቸው አሁንም ቢሆን እኛ እንደግፈው እንደግፈው በሚል ብቻ የቆሰለን ነገር እንዲሁ እንደው እያሸው ብትሄድ ብዙም መራመድ አይችልም። ድርጅቱም በዛ ወይ ነው ያለው። ስለዚህ ይሄ ትልቁን ፈተና ይወስዳል። ሌላኛው የተለያዩ አደረጃጀቶች አሉ። የ social media activism ም አለ። በዚህ የትግል ጉዟችን ውስጥ አንዳንዱን ሁሉንም በቀናነት የምንሰራው ስራ አለ። ነገሮችን በፖለቲካ መነጽር ያለማየት ችግሮች አሉ። ከ social media እያንዳንዱ ይዞት የሚመጣውን አጀንዳ really ከአማራ ሕዝብ ጥቅምና ፍላጎት አንጻር ነው ወይስ የተሳሰረ የጥቅም የግለሰብ ወይም የቡድን even ከዛም አልፎ የሰፈርም ሊሆን ይችላል በዛ ደረጃ የመጣ አስተሳሰብ ነው ወይስ የአማራ ሕዝብ ነው የሚለውንም አለማየት።
የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የአማራ ሕዝብ እያጋጠሙት ያሉ ውጫዊና ውስጣዊ ፈተናዎች እንዲሁም የመፍትሄ አቅጣጫዎችን በተመለከተ ያው ውይይታችን እንደቀጠለ ነው የሚገኘው። እንግዶቻችን ዳዊት አያሌው እና አለሙ አራጌ አሁንም እንደቀጠሉ ናቸው። የመፍትሄ አቅጣጫዎችን በተመለከተ በተለይ የአማራ ሕዝብ እየገጠመ ያለውን የህልውና ትግል በተመለከተ ምንድን ነው መደረግ ያለበት በሚል ሀሳብ አስተያየታቸውን እንቀበላለን። አሁንም አብረን እንቀጥላለን። እስኪ ከአለሙ አራጌ እንጀምር።
መልካም፣ እንግዲህ ወደ መፍትሄ አቅጣጫውም ስንሄድ በዋናነት ያጋጠሙትን ፈተናዎች እንዳሰስ ማድረጉ አግባብ ነው። ከዚህ አንጻር በተለይ አሁን የወጣት ማህበራቱ እንዳልኩ በአማራ ትግል ውስጥ በርካታ አስተዋጽኦ የነበራቸው ናቸው። አሁን ላይ እነሱንም ፈትሾ መልካም አበርክቷቸውን ማስቀጠልና ያሉ መታረም ያለባቸውን ነገሮች ማየት ያስፈልጋል። ከዚህ አንጻር እኒህ ማህበራት እንግዲህ መጀመሪያ የአማራ ህዝብ አለመደራጀቱ እንዳስጠቃው ታምኖበት ወደ መደራጀት ተገብቷል። በመደራጀቱ ልክ ደግሞ እያንዳንዱ ማህበራት፣ እያንዳንዱ አደረጃጀት የቆመለትን ዓላማ የሚያስፈጽም ሆኖ በደንብ ተቋማዊ በሆነ ቅርጽ መሰራት አለበት የሚል ሀሳብ አለ። ከዚህ አንጻር ወጣት ማህበራትና ሌላ ማህበራቶች ከ centralized የሆነ፣ ብዙም centralized ሳይሆን ግን ከላይ አጠቃላይ በኢትዮጵያ ደረጃ ያሉ የአማራ ማህበራት የወጣት ማህበራትን የሚያዝ ላይ central administration ያለው፣ እስከታች እስከ ቀበሌ ድረስ ያሉ የወጣት ማህበራት ደግሞ ያንን የተቋቋሙለትን ዓላማ የሚያውቁ፣ ለዛ የሚኖሩ፣ የሚታገሉ መሆን መቻል አለባቸው። ይህን እንድል ያስገደደኝ ነገር ምንድን ነው? አሁን ላይ እንግዲህ ምርጫም እየደረሰ ነው። በተለይ ገንዘብ፣ አንዳንዶች የፖለቲካ መሳሪያቸው ገንዘብ የሆኑ የፖለቲካ ድርጅቶች ወደ ክልሉ መሄዳቸው አይቀርም። ስለዚህ እኒህ የፖለቲካ ድርጅቶች እኒህ የወጣት ማህበራት ለቆሙለት ዓላማ ካልኖሩ በተለያየ መልኩ መጠቀሚያ የማድረግ ነገር ሊኖር ስለሚችል በደንብ ተቋማዊ ሆነው ወጣት ማህበራት centralized የሆነ administration ኖሯቸው፣ በጣም centralized ይሁን ማለት አይደለም፣ ግን ከላይ ወደ ታች ሰንሰለት ሰርቶ ለቆሙለት ዓላማ መታገል አለባቸው ነው የምለው። ሌላ የብአዴንን ወደ ብአዴን እመጣለሁ። የአማራ የፖለቲካ ድርጅቶች እንደ አብን የመሳሰሉት ነገር አለ። እነሱ እንግዲህ በዚህ ወቅት የአማራን ሕዝብ ለማሻገር ተፈጥረዋል። ብዙ አበርክቶም ለአማራ ሕዝብ አድርገዋል። አሁንም ቢሆን በጣም ብዙ የሚቀር ነገር ስላለ ያሉባቸውን ሀጸጾች እያረሙ የአማራን ሕዝብ ጥቅም ወደፊት የሚያሻግር ስራ መስራትና በተመሰረቱለት ቁመና ልክ መገኘት አለባቸው። ምንም ማፈግፈግ የሚባል ነገር የለም። እያንዳንዱ ግለሰብ፣ እያንዳንዱ አመራር፣ እያንዳንዱ የአብን አባል ደጋፊ በአማራ ሕዝብ ፊት ተጠያቂ ስለሚሆን ነገር ለቆመለት ዓላማ መታገል አለበት። ያሉባቸውን ችግሮች መቅረፍ አለባቸው። ህዝቡም ከጎናቸው መሆን መቻል አለበት። ሌላኛ ህዝቡ እንዳጠቃላይ ህዝቡም የፖለቲካ ድርጅት ማህበራት፣ ምሁራን መረዳት ያለበት እና አምኖ መቀበል ያለበት አሁን ያለው ስርዓት ስሪቱና ቁመናው በ anti ኢትዮጵያና anti አማራ፣ እንዲያውም የትህነግና በተለይ አሁን ስልጣን ላይ በለውጥ ስም የሚያጋብሱት ኃይሎች ስሪታቸውን ስትመለከት ጥላቻቸው ለአማራ ህዝብና ለኢትዮጵያ ከጣሊያን የባሰ ሆኖ ነው የምታገኝ። ለዚህ አንድ ማስረጃ የምነግርህ በበርሊን ኮንፈረንስ አውሮፓውያኖች አፍሪካን ሲሸነሽኑ ጠረጴዛ ላይ ቁጭ ብለው ያኔ ነው ቅኝ ግዛት የጀመረው፣ ገና ጠረጴዛ ላይ ሲጽፉ ነው። በተመሳሳይ መሰረት ድንጋይ ካርታ እስከ ወሎ ራያ የኔ ነው የሚል መሰረት ድንጋይ እየጣሉ በይፋ ካርታ ይዞ እየተንቀሳቀሱ በአዳራሽ ሚሊኒየም ነው በትልልቅ አዳራሽ ሌሎች እንደው በአሁኑ ባለው ትህነግ ሰራሽ ህገ መንግስት እንኳ የሉዓላዊ ክልሎች በክልሎች አስተዳደር ውስጥ ያሉ የኛ ነው ሲሉ በይፋ እንዲያውም ቅኝ ግዛት የሚመስል ነገር ሁሉ ሌላ ደፍጣጭ የሆነ አካሄድ ሲሄዱ ይሄ ለአማራ ህዝብ ሊገለጥለት ይገባል። ይሄ
መከበር አለበት የሚሉትን ህገ መንግስት እንደገና
መከበር አለበት በሚባለው ህገ መንግስት እንኳን የክልሉን ሉዓላዊነት በጣሰ መልኩ የኛ ነው የሚል እንቅስቃሴ ይደረጋል። ይሄ ትልቅ implication አለው። በነገራችን ላይ ልጆቻቸውን ፊንፊኔ ኬኛ እያሉ አሳድገው ዛሬ ምን ደረጃ ላይ እንደተደረሰ የምታየው ነው። አሁንም ደግሞ ሌሎች የአሁኑ ትውልድ ህፃናትን ወሎ ኬኛ እስከ ራያ ድረስ የኛ ነው የሚል ካርታ ስለው እየተንቀሳቀሱ እያጠመቁ ነው ያሉት። ይሄ በግልጽ በኢትዮጵያ ላይ እየተቃጣ በአማራ ላይ እየተቃጣ ነው። ይሄ ደግሞ ቤተ መንግስት ላይ ካለው ባለስልጣን ጀምሮ የሚደገፍ መሆኑን በግልጽ መረዳት አለበት ሰው። ስለዚህ ይሄን ስርዓት መታገል መቻል አለበት እና በጠቅላይ ሚኒስትር አብይ በለው በኦህዴድ በለውጥ ኃይሉ የሚባለው ቁመናው በአማራ ጥላቻና ይችን ሀገር እንግዲህ ትህነግ የሚፈልግ የነበረው በብሔር ብሔረሰቦች ቀመር በራሱ ጥብቆ ልክ የተሰፋች ኢትዮጵያ ነበር የሚፈልገው። እኒህም ደግሞ የነበረችዋን ኢትዮጵያ መጥራት እስከሚቀፋቸው ድረስ አፍርሰው በራሳቸው ቁመና ልክ በራሳቸው ልክ የተሰፋች በአዲስ ቅርጽ የምትሰፋ ኢትዮጵያ ነው እያራመዱ የሚያሉት የሚፈልጉት። ይህን መታገል ያስፈልጋል። ከፖለቲካ አንጻር በጣም ሀገር ወዳድ ኢትዮጵያውያን በሙሉ ሀገራቸውን የሚወዱ አማራን የሚወዱ የኦሮሞ ህዝብ፣ የጉራጌ ህዝብ፣ የወላይታ ህዝብ፣ አፋር፣ ሶማሌ፣ ሁሉም የኢትዮጵያ ህዝቦች ከነዚህ ጋር አንደኛ የአማራ የፖለቲካ ኃይሎች የፖለቲካ መስተጋብር መስራት አለባቸው። እንደ አብን ያሉ፣ ቢገባው ብአዴን የምትለኝ እና ሌሎች አዲስ ወደ ግንባር የመጣ ኃይል አለ። እኒህ ሁሉ ኃይሎች ከነዚህ ኢትዮጵያና አማራን ከሚወዱ፣ ኢትዮጵያ እንድትቀጥል ከሚፈልጉ ኃይሎች ጋር የፖለቲካ ስራ መስራት አለባቸው። ሌሎች የኢትዮጵያ ህዝቦች ደግሞ አሁን አዲስ አበባ ላይ ባለፈው ነፍጠኛን ሰብረነዋል፣ እንኳንም ሰበርን የሚል በከፍተኛ መንግስት ባለስልጣን ሲደረግ የነበረው ዲስኩር በሌሎች የኢትዮጵያ ህዝቦች ላይ የተቃጣ ዲስኩር ነው። አዲስ አበባን ታግሎ አዲስ አበባ ለአማራ ብቻ የሚተው ነገርም አግባብ አይደለም። ብዙ የፖለቲካ ኃይሎችን ስታይ እንደው በአብዛኛው ከባላደራው ምክር ቤት እንቅስቃሴና ከአማራ የተለያዩ እንቅስቃሴ የሚያደርጉ አካላቶች ድምጣቸው ሲሰማ አይታወቅም። እኛ አዲስ አበባ የሁሉም ኢትዮጵያውያኖች ብለን ነው የምንከራከረው፣ ናትም ደግሞ የምናምነው።
አዴፓም አብንም የመላ ኢትዮጵያ ናት።
በዚህ ጉዳይ ላይ አዎ፣ አዴፓም ቢሆን የመላው ኢትዮጵያ ናት ነው የሚለው። Factually ም ደግሞ የመላው ኢትዮጵያ ናት። አዲስ አበባ የጉራጌ ናት፣ የአፋር ናት፣ የወላይታ ናት፣ የሁሉም ኢትዮጵያውያን ናት፣ የኦሮሞም ህዝብ ናት፣ የሁሉም ኢትዮጵያውያን ከተማ ናት። በተለየ ግን አዲስ አበባን የኔ ናት በሚል ሂሳብ ማወራረድ የሚፈልገው አካል አዲስ አበባ ላይ የእውነት አዲስ አበባን የሚመለከት ነገር ኖሮት ሳይሆን የ50 ዓመት የ60 ዓመት የሀገር ምስረታ ፕሮጀክት ቅዠት ነው። በነገራችን አዲስ አበባን መቆጣጠር፣ ዋና ከተማ መቆጣጠር፣ መዋቅር መቆጣጠር፣ ኢኮኖሚ መቆጣጠር ነገ ያኔ ጫካ ሲገቡ፣ ጫካ ከገቡ ጀምሮ የሚያልሙትን የሀገር ምስረታ ፕሮጀክት እውን ለማድረግ በአዲስ ጃኬት የመጡ ኃይሎች ናቸው እነዚህ ኃይሎች። ስለዚህ ቤተ መንግስት ያለውን ኃይል በዚህ ደረጃ ተረድተው ሌሎች ኢትዮጵያውያንም ከአማራ ህዝብ ጋር ቆመው አዲስ አበባን የመታደግ፣ የአማራ ህዝብ ላይ የሚደረጉ ዘመቻዎች እና የተለያዩ እንቅስቃሴዎችን ከአማራ ህዝብ ጋር ቆመው የመኮነን፣ የማውገዝ፣ የመታገል ስራ መስራት አለባቸው ኢትዮጵያን የሚወዱ ኃይሎች በሙሉ።
እንደው በጨዋታዎት መሀል አቶ አለሙ አራጌ፣ የአማራ ህዝብን አደረጃጀት በተሳሳተ መንገድ የሚረዱና በስጋት የሚያዩ፣ የአማራ ህዝብ ስነ ልቦናው ከኢትዮጵያዊነት ጋር የተፋታ አይደለም። በኢትዮጵያዊነት ማዕቀፍ ላይ ላሉ የሌላውን ለሌላው የመተው ባህሉ የአማራ ህዝብ ከጥንት ጀምሮ ያመጣው አንዱ መገለጫው ነው። ስለዚህ ከመላው ኢትዮጵያውያን ጋር ታርቆ ሀገር እንደ ሀገር ለማስቀጠል እንጂ አማራ ለብቻው አማራ የሚባል ሀገር መስርቶ ብቻውን ሊኖር አይደለም። ነገር ግን በተለያዩ አካላት አሁንም ጸረ ኢትዮጵያ፣ ጸረ አማራ ኃይሎች ከትናንት ጀምሮ ይዞት የመጡት የጫካ አደረጃጀታቸውን አሁንም መሬት ላይ እየተገበሩ በተለየ መንገድ ጥቃት እየፈጸሙበት ስለሆነ አደረጃጀቱን መስርቷል። ይህን አደረጃጀት ግን ለሌሎች ሲደርስ ነው የታየው እንጂ ሌሎችን ሲያገልና ሲገፋ አይደለም የታየው። ነገር ግን አሁን ያለው አደረጃጀት በተለይ ይሄ በጽንፈኝነት ደረጃ የሚታወቁት ከትህነግ ጀምሮ ኦነግና ኦዴፓ ያላቸው ስምምነትና አካሄድ የደፍጣጭነትና የጠቅላይነት፣ ሁሉን አቀፍነት፣ ሁሉ የኔ ነው የሚል አይነት አስተሳሰብ እንዳላቸው አሁን ዘመቻው strategic በሆነ መንገድ ተደራጅቶ የአማራ ሕዝብ ላይ ጥቃታቸውን እየፈጸሙ ያሉ ቢሆንም ይሄ አደረጃጀት እንዲያውም አማራ ላይ ብቻ አይደለም፣ ማስታወስ እንችላለን። የጌዲዮ ሕዝብን ማስታወስ እንችላለን። ወደ 1 ሚሊዮን የሚጠጋ ሕዝብ ተፈናቅሏል። ይሄ የተደረገው በፖለቲካ ሻጥርና ሴራ ያላቸው አካላት በውስጥ በተደራጀ መንገድ እንዳደረጉት ምንም ጥርጥር የለውም። ይሄ ታላቅ ሀገር የመገንባት፣ ልክ ታላቋን ትግራይ ይገነባሉ የሚለው ትህነግ ያለውን እንቅስቃሴ አሁንም ኢትዮጵያ የሚለውን እንደተባለው የሚጠየፉ አካላት እነዚህ ቡድኖች የኦሮሞ ህዝብን ይወክላሉ ብዬ አላምንም። እኔ የኦሮሞን ህዝብን ነጥለው እንዲጠቃ ለማድረግ በጥላቻ አድርገው ራሳቸው በሚመቻቸው የፖለቲካ ቅርጽ እየሰሩት እንደሆነ ነው የሚታየው። ባለፈው አዲስ አበባ ላይ የተሰራው የፖለቲካ የከሰረ የፖለቲካ አካሄድም ትናንትና ወይም የዛሬ 2 ዓመትና ዓመት በፊት የተፈጸመውን ጥቃት በኢሬቻ በዓል ላይ ቢሾፍቱ ላይ እናንተም እንደምታስታውሱት የዘር ማጥፋት ወንጀል የተፈጸመው። ይሄ የተፈጸመው በትህነግ መራሹ ስርዓት ነው። ትህነግ መራሹ ስርዓት የዛሬ ዓመትና 2 ዓመት የሰራውን ድርጊት ሳያስታውስ ዞሮ ተመልሶ የ150 ዓመት ታሪክ ለማወራረድ ሂሳብና ነገር የሚጭር ቀስቃሽ የሆነ ነገር፣ ጠብ ጫሪ የሆነ አስተሳሰብን ማራመድ ማለት አሁንም ከትናንትናው የቆሸሸ አስተሳሰብ መውጣት እንደማይችሉ የሚያመላክት ነገር ነው። ይሄ የተቃጣው በአማራ ህዝብ ብቻ ነው ለማለት ይቸግራል። እያሰፉ የአማራን ህዝብ እያዳከሙ ሄደው በሌሎች ላይም በተመሳሳይ ስራ ፕሮጀክት ላይ እንዲያውም አይተናል እኮ እኛ ጉራጌ ላይ የነበረውን የዛሬ 150 ዓመት የነበረውን ማህበር አደረጃጀት አመጣ ነው በሚል እጅግ በጣም በሚያሳዝን ሁኔታ ያዘኑ መስለው የሲዳማ ህዝብንም እየቀሰቀሱ ወንድም በወንድሙ ላይ እንዲገዘግዝ አስፈላጊ ከሆነ በጉልበትም እስከማለት ድረስ በጉልበትም ይሄ የጉልበትና የአምባገነናዊ የጠቅላይነት አካሄድ ለምንም ለማንም ዘላቂ የሆነ ጥቅም ሲሰጥ አልታየም። ስለዚህ የአማራን ህዝብ አደረጃጀት በስጋት የሚመለከቱ የተሳሳቱ ኃይሎች እንዲስተካከሉ፣ አጠቃላይ ደግሞ ይሄ በጽንፈኝነት ያለው አካል አሁንም ለአማራ ህዝብ ብቻ ሳይሆን አጠቃላይ ስጋቱ ለመላ ኢትዮጵያዊ መሆኑን እንዴት ማስረገጥ ይቻላል?
መልካም እንግዲህ አባይ፣ የአማራ አደረጃጀቶችን በተመለከተ ከትህነግ ስነሳልህ ትህነግ ጫካ የደርግ ማን ነበር አንድ ባለስልጣን ጫካ ገባ ሲሏቸው እነማን ናቸው? እሱ ከእሱ ጫካ ከገባው ይልቅ እነ ፕሮፌሰር አስራትን እንደሚፈሩ ያስገለጹበት ነገር አለ። በአጠቃላይ ከሌሎች አደረጃጀቶች ይልቅ በመአህድና በፕሮፌሰር አስራት ላይ የተደረገውን ዘመቻ ስናይ የአማራ አደረጃጀቶች በትህነግ እይታ እንዴት እንደሚታዩ እናያለን። ነገር ግን አሁን በ mainly አጠቃላይ በ27 ዓመት የአማራ ህዝብ ተጋድሎ ላይ ነው ያለው ከሊቅ እስከ ደቂቅ ማለት ነው። ነገር ግን በ2008 እንዲህ በተደረጉ ተጋድሎች ከዛ በመለስ ስናይ የአማራ አደረጃጀቶች ብቅ ሲሉ ለምሳሌ የአብን መመስረት አብን የሚባል ፓርቲ እንደሚመሰረት ሳይታወቅ ብቻ ግን በታሰሩበት ወቅት የአማራ የሆነ ፓርቲ ሊመሰርቱ ነው ተብሎ በተገለጸበት ወቅት ከሰሜን እስከ ደቡብ የተደረገውን ዘመቻ ፕሮፓጋንዳ ተመልክተናል። ከትህነግ እስከ ኦነግ እስከ ኦዴፓ እስከ ብአዴን እና እስከ ግንቦት ሰባት በእነዚህ ጥምር ኃይሎች ከዛን ጊዜ ጀምሮ በአብን ላይ በአማራ አደረጃጀቶች ላይ ዘመቻ ሲደረግ ነበር። አሁን አብን በኦዴፓ በሚያስተዳድረው አካባቢ በዋናነት እንደ አሸባሪ ድርጅት ተደርጎ እስከታች አንዴ ማን አስራት ላይ ሲቀርብ አይተናል። እንደ አሸባሪ ድርጅት ተደርጎ ነው
አባል ሆናችሁ ደገፋችሁ በሚል
ያለው አባላቶች እየተሳደዱ ያሉት ለህዝቡ እየተገለጸ ያለው መንገድ አሸባሪ በሚል መልኩ ነው። ልጆቹ እየታሰሩም ያሉት አባላቶቹ፣ አመራሮቹ እየተሳለም ያለው ኢሜጁም እየተሰራ ያለው አብን እንደ አሸባሪ ድርጅት ተደርጎ ነው። ይሄ የኦዴፓ አስተዳደርና የትህነግ ብቻ ሳይሆን በአንድነት ካምፕ ውስጥ አለን የሚሉ ኃይሎች ይህንን ፕሮፓጋንዳ ሲጠቀሙት እናያለን። ይሄ ከምን የመነጨ ነው ስንል አጠቃላይ ኢትዮጵያን ለማፍረስ እና አማራን ለመጉዳትም ሆነ ኢትዮጵያን ለማፍረስ እንግዲህ ሌሎች ኢትዮጵያውያን እንደ ጉራጌ፣ ወላይታ እና የአፋር ህዝብ፣ ሶማሌ የአብንን አደረጃጀት በበጎ አይናቸው ያዩታል። እሱም ከእነሱም ጋር ከሁሉም ጋር actually ከኢትዮጵያውያኖች ጋር ጥሩ ግንኙነት ነው ያለው። ስለዚህ ይሄ በሁሉም ኢትዮጵያውያኖች ጋር የሚቃጣ ጥቃት ይሆናል። ነገር ግን እንደ አጠቃላይ በአማራ ላይ ደግሞ ጠንካራ ምንጊዜም ቢሆን ጠንካራ የአማራን ጥያቄ ይዞ የሚመጣ ተቋም የፖለቲካ ድርጅት ስለማይፈለግ አብን በዛ መልኩ ስለሚታይ ነው አብን ላይ ይሄ ሁሉ ዘመቻ እየተደረገ ያለው። ስለዚህ እስካሁንም እንግዲህ እኮ በተባለው ልክ በተወራው ልክ ገና እንደው ፓርቲው ሳይመሰረት ጀምሮ በተነዛው ፕሮፓጋንዳ ልክ አሁን አመራሮቹ እስከከፈሉት ዋጋ ድረስ ያለውን እውነት መሬት ላይ ያለ እውነት ሲመለከት አብን የአማራን ህዝብ ጥያቄዎች የሚያነሳ የኢትዮጵያውያን ለኢትዮጵያ ህዝቦች ኢትዮጵያን ለሚወዱ በሙሉ ቀድሞ እየደረሰ ያለ ከአንድነት ኃይሎች በላይ በአዲስ አበባ ጉዳይ የአዲስ አበባ ህዝብ አሁን እኔ ካብን በላይ ስለ አዲስ አበባ የሚቆረቆር በፖለቲካ ድርጅት ደረጃ መጥቀስ አልችልም።
ከአንድነት ኃይሎች በላይ
እንደው ከተሜ የዜግነት ፖለቲካ አቀንቃኙ ኢዜማ እንኳ አንሶላ ተሸፋፍኖ ተኝቶ ምንም መግለጫ ምንም አይነት ትግል ሳያደርግ still ነው ዋጋ እየከፈለ ያለው የአማራ ኃይል የአብን አደረጃጀት እና የባልደራሱ ታላቁ እስክንድር ናቸው ዋጋ እየከፈሏል። የአዲስ አበባ ህዝብም ሆነ ለሌሎች ኢትዮጵያውያን የጌዲዮ ህዝብ ያ ሁሉ መከራውን ሲያይ፣ የወላይታ ህዝብ ያ ሁሉ ነገር ሐዋሳ ላይ በሚደረገው ነገር የጋሞ ህዝብ አጠቃላይ እውነትም ደግሞ በሌሎች ኢትዮጵያውያኖች ጋር ቢመጣ ቀድሞ ደራሹ አብን ነው ሊሆን የሚችል።
የጋሞ ቡራዩ ላይ ስለዚህ የገፊነት አስተሳሰብ ሳይሆን የአቃፊነት ባህሪ
እስካሁን እኛ አብን እንዲህ ነው ብሎ በእንትን ደረጃም ሳያስረዳ ሳንናገር መሬት ላይ ያለውን እውነት ግን ህዝቡ በዚህ ደረጃ ተረድቶ ከአማራ የፖለቲካ ኃይሎች ጋር መቆም መቻል አለበት። ቅድም ያነሳው ነገር አለ። አሁን ስልጣን ላይ ያለው አካል በተለይ ፊንፊኔ ኬኛ እያለ ስልጣን ለማጋበስ እና የቀድሞ የቅዥት ፕሮጀክቱን ለማሳካት የሚጠራው የፖለቲካ ቡድን በነገራችን ላይ አዲስ አበባን ወስዶ አይደለም የሚቆመው፣ አዲስ አበባን አያገኝም። Because እንደ አንድ ባለቤት እንጂ ብቻውን ባለቤት ሊሆን ስለማይችል፣ ነገር ግን በሙሉ ያሉ ሌሎች ኢትዮጵያውያን፣ አጎራባች ኢትዮጵያውያን ነገ ልክ እንደ አዲስ አበባ እነሱም በዛ የቡድን የከፉ ቡድን አስተሳሰብ ውስጥ ላለመዋጣቸው ላለመጥፋታቸው ዋስትና የለንም። በነገራችን ላይ የብዙ ዓመታት ታሪኮችም የብዙ ህዝቦች ባህል ሲጠፋ ምን ሲል እናያለን። ይሄ ቡድን ሲገድል፣ ባህል ሲያጠፋ፣ ህዝቦችን ሲገድል፣ ሲያስር የኖረ ቡድን ነው። ነገ በአንዱ በአማራ ላይ አሁን የሚደረገው ነገር ነገ በጉራጌ ላይ፣ በወላይታ ላይ፣ በሲዳማ ላይ፣ በአፋር ላይ፣ በሶማሌ ላይ ላለመድረሱ ዋስትና የለንም። ስለዚህ ይህንን የፖለቲካ ቡድን ከታላቁ የኦሮሞ ህዝብ፣ ኢትዮጵያን ከሚወዱ የኦሮሞ ልጆች ጋር በመሆን መመከት ያስፈልጋል። ትህነግና ኦነግ፣ ኦነግ ብቻ ሳይሆን አሁን ስልጣን ላይ ያለ ኦዴፓ ስሪቱ ሲገለጥ ኦነግ ነው። በነገራችን ላይ ለካርድ መጫወቻ ኦዴፓ ተብሎ ይነገራል እንጂ እኔ አንዳንዴ የምስቀው አንዳንድ የኦዴፓ ባለስልጣናት አብን ናችሁ ተብለው ይገመገማሉ አሉ። እነዛኞቹ እንግዲህ ኦህዴድ ተብለው እየተገመገሙ ነው። በነገራችን ላይ አብን ከኦፌኮ ጋር እንኳን አይወዳደርም። በጣም የተሻለ Pan Ethiopianist፣ እንደውም እኮ አንዳንድ የአማራ ብሔርተኞች አብን በጣም ለዘብተኛ ሆኖብናል ነው የሚሉት፣ በጣም Pan Ethiopianist ከመሆኑ የተነሳ። ስለዚህ ከኦነግ የኦነግን ካባ የለበሱ የፖለቲካ ኃይሎች ቤተ መንግስት ገብተው ከአዴፓ ጋር ቁጭ ብለው እየተደራደሩ የአዴፓ ጠንካራ አመራሮችን በአብንነት ሲከሰሱ ስታይ፣ ራሳቸውንም በአብንነት ለማስከሰስ ቁጭ ብለው ዝም ብለው ስታይ፣ የፖለቲካ calculation ኑ የአማራ ጠንካራ የፖለቲካ ኃይሎችን የማጥፋቱ ሴራ እስከምን ድረስ የተዘረጋ እንደው የምናየው ነው። እና ለእኔ ኢትዮጵያ እንድትቀጥል የሚፈልጉ ኢትዮጵያውያኖች ከአማራ አደረጃጀቶች ጋር መቆም አለባቸው። አብን ሲገለጥ
ኢትዮጵያዊነት ጋር የተቆራኘ
ኃይሎች አሉ። አዎ፣ ኢትዮጵያውያኖች በዚህ መልኩ ቢረዱት መልካም ነው። በሌላ መልኩ ግን ለአማራ ሕዝብ የማስተላልፈው መልእክት ቢኖረኝ አጠቃላይ የአማራ አደረጃጀቶችም አጠቃላይ የአማራ ሕዝብ ያለው ስርዓት ስሪቱ ምንም የተቀባባ ንግግር ቢናገር፣ ምንም ነገ አዲስ ሀሳብ ቢያመጣ ስሪቱ ሊፈቅድለት አይችልም። የነበረችዋን ኢትዮጵያ ጋር ተስማምቶ የመኖርና የአማራን ሕዝብ ወዶ የመኖር፣ እኔ አሁን ያለው የፖለቲካ ቡድን የጣሊያንን ያህል እንኳን እንጥፍጣፊ ለአማራ ሕዝብ ፍቅር የለም። ከጣሊያን ወዲያ በአማራ ሕዝብና በኢትዮጵያ ጥላቻ የላወዘ የለም። ይሄኛው የትህነግና አሁን ስልጣን ላይ ያለው የፖለቲካ ቡድን ደግሞ ከዛ የከፋ በአማራና በኢትዮጵያ ጥላቻ ላይ የተመሰረተ ነው። ኢትዮጵያን አፍርሶ ከቀጠለ እንኳን በኢትዮጵያ እንኳን ከቀጠሉ ባይዘው አፍርሰው በራሳቸው መልክ የተሰራች ኢትዮጵያን ነው የሚፈልጉት እኒህ ኃይሎች። ይሄንን ተረድቶ ከሌሎች ኢትዮጵያውያኖች ጋር ትግሉን አስረድቶ መጀመሪያ አማራ እንደ ራሱ በዚህ ደረጃ ትግሉን ተረድቶ እጅ ላይ ተያይዞ መቆም መቻል አለበት። ከሌሎች ኢትዮጵያን የሚወዱ ኢትዮጵያ እንድትቀጥል የሚፈልጉ ኃይሎችም ጋር የፖለቲካ ስራውን ሰርቶ አብሮ መሄድ አለበት። አሁን ያለውን ስርዓት ሺህ ጊዜ ከሰማይ ነው የመጣሁት ቢል እንኳ በፖለቲካ መነጽር አይን ብቻ ተመልክቶ ይህንን ስርዓት መታገል አለበት። ኢትዮጵያን የሚመስል ለአማራም የሚጠቅም ስርዓት በመትከል ላይ መረባረብ ይኖርብናል የሚል ሀሳብ ነው ማስተላለፍ።
እሺ፣ በጣም ነው የምናመሰግነው አቶ አለሙ። አቶ ዳዊት ምን ማለት ይቻላል? እስኪ የመጨረሻ የመፍትሄ አቅጣጫዎችን እናመላክት። ምንድን ነው መደረግ ያለበት? የአማራ ህዝብስ እንዲያው ከሌሎች ኢትዮጵያውያን ጋር በጋራ ሆኖ ኢትዮጵያን፣ አማራን ብሎም ኢትዮጵያን አጠቃላይ የሚመጥን ዲሞክራሲያዊ ስርዓት ለመገንባት የሚደረጉ ሂደቶች ምንድን ነው መደረግ ያለበት?
በቅድሚያ ክልሉን እየመራ ያለው አዴፓ ክልሉ ላይ እየተንቀሳቀሱ ካሉ ሌሎች ተፎካካሪ ፓርቲዎች ጋር ቢቻል ልክ እንደ ሌሎች ፓርቲዎች እንደምናያቸው ፓርቲዎች ውህደት ፈጥሮ ክልሉን በአግባቡ የህዝቡን ስሜት ተረድቶ በአግባቡ መምራት የሚችልበት ሁኔታ ቢፈጠር፣ ካልሆነ ግን ክልሉ ላይ ካሉ ሌሎች ተፎካካሪ ፓርቲዎች ጋር በመሆን የጋራ ፍኖተ ካርታ ሁሉ አዘጋጅቶ የክልሉን ሰላምና ደህንነት ከምን ጊዜውም በላይ የሚጠብቅበት ሁኔታ ቢፈጠር የተሻለ ነው የሚል እምነት አለኝ። ሌላው ክልሉ ላይ ያሉ አደረጃጀቶች የቅድም የፋኖ ሊሆን ይችላል፣ የወጣት አደረጃጀቶች ሊሆን ይችላሉ። ሌሎችም በደንብ የማጠናከር አብሮ የመስራት ለክልሉ ሰላምና ደህንነት እነዚህን ኃይሎች በአግባቡ የመጠቀም ሁኔታዎች ቢኖሩ የተሻለ ነው።
ከዛ ውጭ አዴፓ በተቻለ መጠን ስር ነቀል የሆነ የአደረጃጀት ለውጥ ማምጣት አለበት ብዬ አስባለሁ። ታች ወረዳ ላይ ብትወርድ፣ ዞን ላይ ብትሄድ ከ2 ዓመት በፊት የነበሩ አመራሮች፣ ለዛው በጣም ሲበዘብዙ የነበሩ አመራሮች፣ ከላይ የሚመጣ ትዕዛዝ እንደወረደ እየተቀበሉ ህዝብ ላይ በጣም ከፍተኛ የሆነ ጫና ሲፈጥሩ የነበሩ አመራሮች ባሉበት ነው እየቀጠሉ ያሉት። ስለዚህ አሁን አዲስ ከዩኒቨርሲቲ እየተመረቁ ያሉ ተማሪዎች የተለያየ ስልጠናዎች እየተሰጣቸው ወደ አመራር የሚመጡበት ሁኔታ ቢፈጠር፣ በተለይ አዴፓ ላይ ታችኛው አመራር ላይ በጣም ድርቀት ይታየኛል እና እዛ ላይ በደንብ የሚሰራበት ሁኔታ ቢፈጠር ህዝቡ የተሻለ ፍትህ፣ የተሻለ ማህበራዊ አገልግሎት፣ የተሻለ ኢኮኖሚያዊ አገልግሎት የሚያገኝበት ሁኔታ ይፈጠራል የሚል ነገር ነው ያለ። ከዛ ውጭ ግን ሁሉም ኢትዮጵያውያን ማሰብ ያለብን ማንም ሰው ማስቀደም ያለበት ጎረቤቱን ነው። ከፖለቲካ በላይ ማሰብ ያለብን ጎረቤታችን ጋር በሰላም እየኖርን ነው ወይ የሚለውን ነገር ነው ማስቀደም መቻል ያለብን ብዬ አስባለሁ። ሁሉም ብሔር ብሔረሰቦች በተለያየ መንገድ እኔ ጅማ ሄጄ ስራ ብሰራ ከስጋት ነፃ ሁኜ የምኖርበት ሁኔታ እንደሚፈጠር እርግጠኛ መሆንበት፣ ሌላኛው ሌላም ቦታ ሄዶ በተመሳሳይ ቢነግድ የሚያተርፍበት፣ የሚለወጥበት፣ ያለ ስጋት የሚኖርበት environment እንዲፈጠር እርስ በርሳችን ፖለቲካውን ትተን ተከባብረን በፍቅር የምንኖርባት ሀገር እንድትሆን ሁላችንም የበኩላችን መወጣት አለብን ብዬ አስባለሁ።
ግንኙነታችን ከፖለቲካ በላይ ነው።
ከፖለቲካ
አብሮነታችን፣ ኢትዮጵያዊነታችን በፖለቲካ የሚለካና የሚመዘን አይደለም።
የሚመዘን አይደለም። እያንዳንዱ ሰው ወርደህ ብታየው ከአርሶ አደር እስከ ነጋዴ ድረስ ነገ ትርፍ ማትረፍ መለወጥ የሚፈልግ፣ ልጁን ማስተማር የሚፈልግ፣ ልጁ ቁም ነገር እንዲይዝለት የሚፈልግ ነው። እያንዳንዱ personally ገብተህ ብጠይቅ የትኛውም ብሔር ውስጥ ብትገባ ማለት ነው። ስለዚህ እርስ በርስ ተጣላ የሚል ፖለቲካ ማንም አይፈልግም። ስለዚህ ከላይ ሆኖ የሚገፉንን ሰዎች ሳናዳምጥ በአግባቡ ከጎረቤታችን ጋር፣ ከአካባቢ ሰዎች ጋር በፍቅር የምንኖርበትን ሁኔታ መፍጠር ብንችል ሁላችንም የተሻለች ኢትዮጵያን መፍጠር እንችላለን የሚል እምነት አለኝ። ከዛ ውጭ ግን ክልላችን ላይ በተለይ አማራ ክልል ላይ እየተቃጣ ያለውን የጸጥታ ችግር ለመፍታት የክልሉ ልዩ ኃይል፣ ፋኖ በአግባቡ ተደራጅቶ በተለይ ደግሞ ከጎረቤት ክልሎችና ከጎረቤት ሀገራት ጋር ያለንን ድንበር በአግባቡ የመቆጣጠር፣ ኬላዎች ላይ በደንብ ፍተሻ የማድረግ፣ ከዚህም ባለፈ ደግሞ ክልሉ ውስጥ ገብቼ አተራምሳለሁ የሚል ኃይል ካለ ተገቢውን ተመጣጣኝ እርምጃ በመውሰድ የክልሉን ሰላምና ደህንነት የማስከበር ግዴታ ያለበት ክልሉን እየመራ ያለ አዴፓ ስለሆነ አዴፓ ደግሞ
ከስጋት መውጣት መቻል አለበት። ከስጋት ቀጠና
በቃ ከስጋት ቀጠና መውጣት አለበት። ይሄ ብቻ ሳይሆን ወደ ሌሎች ውጫዊ አካላት
መግፋት ብቻ
የሚደረገው መግፋት በራሱ ተገቢ ነው ብዬ አላስብም።
አሁን አደረጃጀቶችን አዴፓን አቶ ዳዊት አይተውት ከሆነ አዴፓ የወጣት አደረጃጀቶችን፣ ፋኖ የሚባለውን መዋቅር እና ሌሎች even በራሱ በልዩ ኃይል መዋቅር ውስጥ የድሮውና አዲሱ የተለያዩ even የተረዳነው ነገር የደሞዝ ልዩነት አለ፣ የዩኒፎርም ልዩነት አለ፣ የተለያዩ አደረጃጀቶች። ይሄ ባለፈውም በተደረገው እጅግ በጣም አስገራሚ የሆኑ የግምገማ መስፈርቶችን በማምጣት ከ200 በላይ የሚሆኑ የልዩ ኃይል አባላትን ማስወገድ ተችሏል። ማለት ከስራ ማባረር ተችሏል፣ መቀነስ ተችሏል። እንዲህ አይነት ነገር አዴፓ አሁንም ቢሆን አለመለወጡ የምናየው በስጋት ነው የሚመለከታቸው። ቀደም ሲል እናንተም እንደገለጻችሁት ኦዴፓ በተቃራኒ በኩል እጅግ በጣም ጽንፈኛ ከሆኑት አካላት ጋር አብሮ እየሰራ እንደሆነ፣ እንዲያውም የእነሱን አጀንዳ ሙሉ በሙሉ ወርሶ አዲስ አበባ የእኛ ናት፣ ከዛም በኋላ በፌዴራሊዝም አንደራደርም፣ ህገ መንግስቱ ለአንድ ብሔር ተብሎ አይስተካከል የሚሉ አስተሳሰቦችን በሙሉ የጽንፍ ያሉ አቅጣጫዎችን ተቀብሎ እየተገበረ ነው ያለው። በአንጻሩ ግን ወደ አዴፓ ስንመጣ አዴፓ እነዚህ አካላት በኢትዮጵያዊነት መንፈስ የማይደራደሩ፣ ሀገር እንደ ሀገር ማስቀጠል የሚፈልጉም፣ አዴፓንም እንኳ አዴፓ እንደ አዴፓ እናጥፋውና ሌላ አካል መስረት ሳይሆን እንደዚህ አይነት አስተሳሰብ ቢኖር ኖሮ እስካሁን ድረስ ቆሞም አይታይም ነበር። በጣም ከፍተኛ የሆነ ጊዜና እድል ተሰጥቶት ነው ይህን ወርቃማ እድል እየተጠቀመ አይደለም የሚሉ አካላት አሉ። ስለዚህ እዚህ ላይ ምን ማለት ይቻላል?
ምንድነው አዴፓ አደረጃጀቶችን በደንብ መጠቀም መቻል አለበት ነው። ለምሳሌ ጎንደር ላይ ሰሞኑን ያየሁት ቦታው ላይ ስለነበርኩኝ ከቅማንት ኮሚቴ ነን ባይ አካላት ጋር በነበረው ሰጣ ገባ ፋኖና ልዩ ኃይል ልክ እንደ አንድ ማለት ነው በጣም ችግር ሲፈጥሩ የነበሩ ሰዎችን ከተማ ውስጥ ገብቶ ገጠር ጫካ ላይ የነበረው ሁሉ እየተለቀመ ሲወጣ ያየንበት ሁኔታ ነው ያለና ይሄ በጣም ትልቅ ነገር ነው። ምክንያቱም ልዩ ኃይሉ ብቻውን ተንቀሳቅሶ ምንም ለውጥ ማምጣት አይችልም። ከህዝብ ጋር ነው መሆን ያለበት። ህዝብ ደግሞ በተናጠል አይደለም፣ በተደራጀ ሁኔታ ከፋኖ ጋር በመሆን፣ ከወጣት አደረጃጀቶች ጋር በመሆን በጣም ችግር ፈጣሪዎችን በአጭር ጊዜ ውስጥ መቆጣጠር የሚቻልበት ሁኔታ እንደተፈጠረ አይተናል። ስለዚህ ሌሎች አካባቢዎች ላይ ይሄን ተግባር መድገም የሚቻልበት ሁኔታ ቢፈጠር ህዝቡ ሰላሙ የተጠበቀ ይሆናል። ችግር ከመፈጠሩ በፊት በአግባቡ መረጃዎችን የማደራጀት፣ ወጣቶችን፣ ህዝቡን የመጠቀም ሁኔታዎች ቢኖሩ ክልሉ በተቻለ መጠን የተሻለ የሰላማዊ እንቅስቃሴ ይፈጠርለታል ብዬ አስባለሁ።
እሺ፣ አቶ አለሙ መጨረሻ ላይ እንደው የሚያስቀምጡት ነገር ካለ ካነሳናቸው ሀሳቦች ጋር ተያይዞ።
መልካም። በተለይ እንዲህ አሁንም እኔ ማህበራትና ልዩ ኃይል ፋኖ ላይ አንድ ነገር ማለት ፈልጌ ነው። ምንድነው፣ አሁን አዴፓ አንድ ነገር ማስተካከል ያለበት ነገር አለ። ሌላውም የፖለቲካ ኃይል ይህ አይነት አስተሳሰብ ካለ ሊያይዘው የሚገባ ነገር ያሉ ፋኖም ሆነ ልዩ ኃይልም ሆነ ያሉ የተማሪ ማህበራት፣ የወጣት ማህበራት በራሳቸው ተቋማዊ ሆነው እንዲወጡና እንዲጠነክሩ እንጂ መደረግ ያለበት በራሴ አምሳል ካልፈጠርኳችሁ ማለት አግባብ አይደለም። አሁን የብአዴን በፋኖና በልዩ ኃይል የሚያደርገውን ማሳደድ ስትመለከት እኔን አትመስሉኝም ነው።
የወጣቶች ሲቪክ አደረጃጀት
አሁን የብአዴንን አስተሳሰብ፣ የብአዴንን ስነ ልቦና እና የብአዴንን ቁመና የምትመስሉ አይደላችሁም። ስለዚህ እሱ የሚፈልገው ለ20 ምናምን ዓመት ተኩስ ሲለው ሲተኩስ የኖረ ልዩ ኃይል፣ ግደል ሲለው ሲገድል የኖረ የጸጥታ ተቋምን እንጂ የሚፈልገው ለህዝብ ጥቅም የሚቆሙ ተቋማትን። በነገራችን ላይ ይሄ ማለት ምን ማለት ነው? ብአዴን ለህዝቡ ጥቅም ካልታገለ እኒህ ኃይሎች ብአዴንን የማረም እርምጃ ይወስዳሉ ማለት ነው። ስለዚህ አሁን ብአዴን በራሴ አምሳል ካልፈጠርኳችሁ የሚለው ነገር ስጋት አለ ማለት ነው። ራሱን አያምነውም ማለት ነው። ስለዚህ እኒህን ኃይሎች
ሊግ ነው የሚባለው። አሁን የወጣቱ አደረጃጀት የነበረው ከአሁን ቀደም politically motivated ሆኖ በሊግ
በነገራችን ላይ አሁን የተማሪ ማህበሩ አለ። ለምሳሌ የወጣት ማህበራት አሉ። እንደውም አንዳንድ ያልተፈለገ ፍረጃ አብን ናቸው የሚል ፍረጃ አለ። እኒህ ማህበራት ሊሆኑ የሚችሉት በጽኑ ሁኔታ አማራን ጥያቄዎች የሚያነሱ ነው የሚሆኑት። ይህንን ጥያቄ ማንሳት አብን ካስባለ እንግዲህ በእነሱ ስያሜ አብን መሆን ይችላሉ እንጂ ተቋም ናቸው። አሁን እኔ የተማሪ ማህበሩን አውቀዋለሁ። የተማሪ ማህበሩ እንዲሆንም የሚፈልገው የተለያዩ ኃይሎች ረድተውት፣ ህብረተሰቡ ረድቶት ጠንካራ ተቋም ሆኖ የአማራ ተማሪዎችን ጥቅም፣ የአማራን ህዝብ ጥቅም የሚያስጠብቅ ተቋም ሆኖ እንዲወጣ ነው የሚፈልገው። ፋኖ የአማራን ህዝብ ደህንነት መጠበቅ ነው። ጠንካራ እነዛ ልዩ ኃይሎች ህይወታቸውን እየገበሩ ያሉት ለአማራ ህዝብ ሲሉ ነው። በተለያዩ የአማራ የጸጥታ መደፍረስ ባጋጠማቸው አካባቢዎች ፈጥነው ደርሰው የአማራን ህዝብ ሰላም ያስጠበቁ። ስለዚህ አሁን የሚያደርገው ማሳደድ ብአዴን የማይመስሉትን በሱ ስነ ልቦና ያልተሰሩትን ነገ ምርጫ ላይ ተኩሱ ብላችሁ አትተኩሱም የሚል አስተሳሰብ ስለሆነ ብአዴን ይህን ማቆም አለበት። ህዝቡም በነገራችን ላይ ብአዴንን መታገል አለበት። ተለውጫለሁ አለ እንጂ አልተለወጠም። ቤተ መንግስት ካለው አብይ ይልቅ ምንም እንኳ ተሸክመን ብናስገባውም ብአዴን የሚባልን ድርጅት በሚገባው አልታገልነውም። እስከ ዛሬ ድረስ በዝምታ ነው ያለው። ምንም አይነት
በጣም ሰፊ እድልና ጊዜ ተሰጥቶታል።
በጣም ሰፊ እድል፣ አዎ በፍጹም እንዲያውም እንዲተኛ ነው የጋበዘው።
ይሄን ወርቃማ እድል ግን እየተጠቀመበት አይደለም የሚሉ አሉ።
በዛኔ የለውጥ እንቅስቃሴው በተጋጋለበት፣ ተጋድሏችን በጠነከረበት ጊዜ ጥያቄዎቻችንን እያንዳንዷን ቁጭ እያደረግን ለብአዴን የሚመለከተውን ኦዲት እያደረግን ብንመጣ ለዚህ አንበቃም ነበር። የእኛም ዝምታ እንዲያውም ብአዴንን ጊዜ እንስጠው እንደግፈው በሚል ምክንያቶች ብአዴን ይበልጥ የልብ አይደለም መሻሻል ይበልጥ ወደ በነገራችን ላይ አሁን ወደ ቀድሞው ወደ በረከታዊ ብአዴን ወደ ቀደመው የብአዴን ቁመና ልክ እየተመለሰ ነው አሁን የምታያቸው ነገሮች የሚያሳዩ። ስለዚህ የመጀመሪያው ነገር ብአዴንንም መታገል ያስፈልጋል። ነገር ግን ቅድም ወንድሜ ጠቅሶታል። በእርግጥ ብአዴንን ይዞ ሰላም ማምጣት አንድ ችግር ቢሆንም ግን ለሁሉም ነገር ክልሉ በእርግጥ የኛ የአማራ ሕዝብ አገሩ ኢትዮጵያ ናት። ግን ለጊዜው ክልሉ ጋር ያለውን ሰላም ማስጠበቅ እሱ አንድ ነገር ኮሽ የማይልበት ቀጠና የማድረግ ማህበራት እርስ በርስ ከ social media ው ከእንትኑ አንዳንድ ግለሰቦችን ከዛ ወጥተው በአካል እየተገናኙ ጉዳዮቹን ወደ መምከር፣ ወደ መነጋገር፣ ወደ መከራከር፣ ወደ አዳራሽ ላይ ውይይት ወደ መምጣት መለመድ ይኖርበታል። አደረጃጀቶችን ግን በዚህ መልኩ መቃኘት ያስፈልጋል ነው።
ሌላ የምጨምረው ነገር ምንድን ነው? በተለይ አሁን እዛ ጎንደር አካባቢ ስለነበርኩኝ ሰሞኑን የተፈጠረው ችግር
ማዕከላዊ ጎንደር
ማዕከላዊ ጎንደር አካባቢ የነበረው ችግር የቅማንትን ሕዝብ የሚወክል ችግር አይደለም። የቅማንትን ሕዝብና የአማራ ሕዝብ ተጋጩ የሚል አስተሳሰብ በተለያዩ ሚዲያዎች እያየን ስለሆነ በጣም ትክክል ያልሆነ፣ የቅማንት ሕዝብ አርሶ ነግዶ መለወጥ የሚፈልግ ሕዝብ ልክ እንደ አማራ ሕዝብ ማለት ነው። በዛ ላይ ደግሞ አብሮ የኖረ፣ የተጋባ፣ የተዋለደ፣ በመልክም በቋንቋ መለየት የማትችለው ህዝብ ነው እርስ በርሱ። ስለዚህ በተቻለ መጠን በቅማንት ኮሚቴ ስም ክልል ውስጥ እየገቡ ትርምስ የሚፈጥሩ አካላትን የአማራ ህዝብ ብቻ ሳይሆን የቅማንት ህዝብ ሊታገላቸው ይገባል። ሊያስጠጋቸው አይገባም። እነዚህን አካላት ችግር ካለ የክልሉ መንግስት ዲሞክራሲያዊ በሆነ መንገድ መጠየቅ ይችላል። ያ ብቻ አይደለም፣ ጎረቤት ከጎረቤቱ የአማራ ህዝብ ጋር በሽምግልና በተለያዩ አደረጃጀቶችም ቁጭ ብሎ በአግባቡ መመካከል የሚችልበት ሁኔታ ሊፈጠር ይገባዋል እንጂ እነዚህን ኃይሎች አውቅልሃለሁ፣ ለመብት እታገልልሃለሁ፣ መሬት አሰጥሃለሁ፣ ሌላም ነገር አድርግልሃለሁ እያሉ ተገቢ ያልሆነ ቅስቀሳ የሚያደርጉበት አካላት ላይ ቆም ብሎ መታገል መቻል አለበት። ለምን ልጁ አይሆንም? መሆን የለበትም። እኛ የምንፈልገው ከጎረቤታችን ጋር በሰላም መኖር ነው የምንፈልገው፣ ማረስ ነው የምንፈልገው፣ መነገድ ነው የምንፈልገው፣ መማር ነው የምንፈልገው፣ አብረን መኖር ነው የምንፈልገው፣ አብሮ መብላት መጠጣት ነው የምንፈልገው የሚል አስተሳሰብ የቅማንት ህዝብ ላይ ሊኖር ይገባል። በተመሳሳይ የአማራ ህዝብ ላይ። ስለዚህ እነዚህን ችግር ፈጣሪ አካላት ሁለቱም ህዝቦች በጋራ ሊታገሏቸው ልንታገላቸው ይገባል። በተረፈ ግን የቅማንትና የአማራ ህዝብ ግንኙነት ከመቼውም ጊዜ በላይ አሁንም ቢሆን ተጠናክሮ በፍቅር በአንድነት መቀጠል አለበት። ሁሉም ወደ ስራ መግባት አለበት። ለሰላሙ በጋራ መታገል አለብን ብዬ አስባለሁ።
መልካም። እንግዲህ አቶ ዳዊት አሁን ያነሱት ጉዳይ መጨረሻ ላይ በተለይ የቅማንትና የአማራ ህዝብ አንድ ህዝብ ነው፣ ምንም ልዩነት የለውም። በተለየ መንገድ የቅማንትና የአማራ ህዝብ የተለያየ አስመስለው በተለያዩ ሚዲያዎች የሚያራግቡ ጽንፈኛ ሚዲያዎች አሉ። መደበኛ ስራቸው ነው። ይሄ መደበኛ ስራቸው ነው። እንደ አብነት መጥቀስ እንችላለን። ኦነግ የሚደግፋቸው እነ ጃዋር የሚዘውሯቸው ኦኤምኤን አለ፣ ኦኤንኤን አለ፣ ኦቢኤንም አብሮ አለ። ከዛም ባሻገር ትህነግ የሚመራቸው እነዚህ ድምፀ ወያኔ DW አለ። የትግራይ ቴሌቪዥን ሳይቀር በእንደዚህ አይነት ስራዎች ውስጥ ገብተው ድርጊቱ ከመፈጸሙ በፊት ቀድሞ በማራገብ ከተፈጸመ የተወሰነ ነገር ከተፈጸመ በዛ ነገር ላይ ከፍተኛ ድምፅ በመሆን በማራገብና ተቆርቋሪ በመምሰል፣ በእርግጥ ከዛም ባሻገር ዲጂታል ወያኔ አለ። የተለያዩ ማህበራዊ ሚዲያ ላይ ተሰማርተው የተለያዩ ውጭ ሚዲያ ውጭ ላይ የተፈጸሙ ድርጊቶችን ሁሉ እዚህ ላይ ዘር ማጥፋት ተፈጸመ፣ አንዱ ፈጻሚ፣ አንዱ ጨፍጫፊ፣ ሌላው ተጨፍጫፊ በማስመሰል ያልተገቡ ነገሮች ለምንም ለማንም በዘላቂነት ጥቅም የማይሰጡ ነገሮችን ሲያራግቡ ይታያል። የተለየ ተቆርቋሪ መስለው የሰብአዊ መብት ተሟጋች መስለው ብዙ ነገር ሲያደርጉ እናስተውላለን። ነገር ግን የሰብአዊ መብት ተሟጋችና ተቆርቋሪ ቢሆን ኖሮ ላለፉት 27 እና 28 ዓመታት የኢትዮጵያን ሕዝብ አንገት እያስደፉ በሞኖፖሊ የሀገሪቱን ኢኮኖሚና ሀብት ሙሉ በሙሉ ተቆጣጥረው ግፍና በደል ጭቆና ሲፈጽሙ የቆዩ መሆኑ ይታወቃል። አሁንም ቢሆን በመላ ሀገሪቱ ውስጥ የራሳቸው የሆነ ድርሻ እንዳላቸው እናውቃለን። በፖለቲካ ደረጃ ላይ ያሉ ሰዎች አመራሮች ሄደው ምሽግ ይግቡ እንጂ የተገለለበትና የተገፋበት ሁኔታ የለም። ነገር ግን ይሄንን ቡድን ቀደም ሲል የቅማንትን ስም ያላቅሙ የተሸከመው ቡድን የሽብር ቡድን ማለት እንችላለን። ምክንያቱም ንጹሐንን መኪና ላይ የሚጨፈጭፍ ከዚህ በላይ ሽብር የለም። እኛ እኮ ተናገራችሁ፣ አወራችሁ፣ ምን አላችሁ ተብለን እኮ አሸባሪ ተብለን ተፈርጀን ብዙ ግፍ ተፈጽሞብናል አይደለም። እንኳን እንደዚህ አይነት አሰቃቂ ወንጀል ድርጊት በንጹሐን ላይ መኪና ላይ ባለ ንጹሐን ላይ የሚፈጽም አካል አሸባሪ ተብሎ ከመፈረጅ ሌላ እንትን ሊኖረው ይችላል ብዬ ስም አላገኘንለትም።